ቆይ ልንገርህ፣ ላስረዳ።
ተነስ
እባክህን አታስጨንቀኝ። እሺ ተነስ
እኮ በቃ እሺ፣ አንድ እዚሁ እሺ በቃ በእናትሽ ሩታ
ለምን ታስጨንቀኛለህ? እኮ ተነስ፣ ተነስ። መነሳት ትችላለህ?
እችላለሁኝ። እኔ ስለምወድሽ ነው ሩታ።
እኮ ተነስ እኮ ተነስ፣ ተነስ።
ትሆኛለሽ? በእናትሽ
እኔ ጉዴ ፈጣሪ።
ካልተስማማሽ ልሂድ ካልሽኝማ፣ በቃ ብለሽ ከተነሳሽማ፣ ይሁን እንጂ ሌላ ምን እላለሁ? ደግ ደጉን እመኝልሻለሁ። ሰላም ይሆንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ። ሰላም ይሆንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ።
ነይ ተመለሺ፣ ነይ ይቅርብሽ፣ ነይ ተመለሺ፣ ግድ የለሽም፣ ግድ የለሽም ነው የምለው። እኔ የምልሽ ግድ የለሽም፣ ተመለሺ፣ ተመለሺ። እኔ አሳፍረሽኝም አታውቂም፣ አምፀሽኝም አታውቂም። መርቄሻለሁ፣ የመረቁሽ ልጅ ነሽ። ነይ ተመለሺ ብዬሻለሁ። ሩታዬ ተይ፣ እንደዚህ አይደለም፣ እንደዚህ አይደለም። ይሄ ሁሉ ወከባ የሚፈጥር፣ ይሄ ሁሉ የከበበሽ ምንም ምንም የሚጠቅምሽ ሰው አይደለም። አንድም ነገር አንድም ያደርግልሽ ሰው የለም። በሁለታችሁ ትዳር መሃል ምንም የሚጠቅማችሁ ሰው የለም። የሚጠቅማችሁ እግዚአብሔር ብቻ ነው። ተይ ተመለሺ፣ ተመለሺ። የሰው ነገር አትስሚ። የወንድማሞች የቤተሰብ ነገር አትስሚ። የወንድማሞች ነገር አትስሚ። ይሻልሻል ልጄ። ተይ ተመለሺ። እንደዛ
አይደለም፣ እንደዛ አይደለም። ነገሮች እኛ በምንፈልገው መንገድ እየሆኑ አይደለም። በቃ እሱም ነገሮችን ለማስተካከል ፈቃደኛ አይደለም። ስለዚህ በቃ ነገሮች ማብቃት ስላለባቸው ነው እዚች ጋ ጋሼ። እነሱም ቢሆኑ ቤተሰቦቼም ቢሆኑ በቃ ማለት የሚያዩት ነገር ስላለ እኔን ጉዳት እያዩ ስለሆነ ነው በዚህ ልክ እንደዚህ ለመወሰን የፈለጉት።
እኔ የምልሽ የኔ ልጅ፣ እኔ የምልሽ አትወጂውም፣ ፍቅር የላችሁ ውስጣችሁ ላይ ደስታ የለም። እንዴ ስንት አሁን እኮ ወደ ይሄ ወደ 2 ዓመት እንዲሁ ዓመት ከምናምን እንዲህ እንትን ልትሉ ነው። ምንድን ነው ይሄን ያህል
ማለት እኔ
አተካራ የምትፈጥሩት በሁለታችሁ አተካራ የምትፈጥሩበት ነገር እኔ አሁን ዛሬ የኔ ልጅ ንገሪኝ፣ በእግዚአብሔር ይሁንብሽ፣ ግልጹ ንገሪኝ። እኔ በቃ እኔ ይሄንን ነው የምፈልገው። እኔ ውስጤ አይታወክ፣ በቃ ውስጤ እኔ እናንተ የሆነ ነገር እንትን ስትሉብኝ እኔ ውስጤ ሰላም አይሆንም። በቃ ውስጤ ምንም አይተኛም፣ እርፍ አይልም። በቃ እነዚህ ልጆች አንድ ለማድረግ እኔ ለፋው፣ ባለፈ ለፋው፣ አሁን እንደገና ሌላ ሶስተኛ ወገን እንደዚህ ይኸው እየገባ እየበጠበጠ በአንዱ በአንዱ አንዱ እየገቡ እየበጠበጡ ነው። በሁለታችሁ ትዳር መሃል የሁለታችሁ ትዳር ጠርቃችሁ አልያዛችሁ፣ ጨክናችሁ አልያዛችሁ። ትች ትዳሬ ነው ብላችሁ እሱ የሰው ወሬ አንቺም የሰው ወሬ እንዲህ ያለው እንዲህ ያለው ልጅ አላሉ የሆነ ነገር አላሉ እንዲህ እያለ ያዋክቧችኋል። ለማይጠቅሟችሁ ነገር፣ እራት ቁርስ ለማይሆናችሁ ነገር ተስማምታችሁ የምትኖሩ በአንድ ጎጆ እናንተ፣ ተስማምታችሁ የምትኖሩ በአንድ ጉልቻ እናንተ፣ ሌላው ሌላ አዋካቢ፣ ሌላ ችግር ይፈጥራል፣ ሌላ ተካራ ይፈጥራል። ኧረ ተው በእግዚአብሔር ተይ ተይ ልጄ።
እኔ እሱን አለመውደድ ወይ አለመፈለግ ምናምን አይደለም። እኔ ሳልወደው ወይ ሳልፈልገው ምናምን ቀርቼ አይደለም። ግን በቃ እኔና እሱ መካከል ብዙ አንድ የማያደርጉን ነገሮች አሉ። በጣም ብዙ በቃ የተፈጠሩ ነገሮች አሉ። ስለዚህ እኛ በቃ ነገሮችን መቋጨት እንጂ አብረን መቀጠል አንችልም ከዚህ በኋላ። ምክንያቱም ጋሼ በቃ እኔ ለእርሶ መናገር የሌለብኝ ነገር አለ። ይሄ ይሄ ነው ብዬ መናገር አልፈልግም ለእርሶ። ምክንያቱም ይሄ ለእርሶ የሚመጥን ነገር አይደለም። ተገቢ ነገር ስላይደለ ለሱ ለመናገር ይከብደኛል።
እሺ እሺ፣ ነይ ነይ። እሱ መኝታ ቤት ሄዷል። ቁጭ ብለን እናውራ። እሱ መኝታ ቤት ሄዷል፣ ይመጣል። ነይ ነይ፣ እዚህ ጋር እዚህ ጋር ነይ፣ እዚህ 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 ቁጭ በይ። እሺ።
እና በቃ ጋሼ እኔ እንጃ ይሄን መናገር አልችልም ለእርሶ፣ ይቅርታ ያድርጉልኝ።
ለእኔ ልትነግሪኝ አትችይም። እኔ ልረዳው አልችልም። እኔ የእናንተ ቁስለት ማከም አልችልም። የእናንተ ችግር እኔ ልካፈል አልችልም። የኔ ልጅ የእናንተ ችግር የኔ ችግር አይደለም።
እንደዛ እያልኩ አይደለም።
የኔ ችግር የእናንተ አይደለም። የኔ ድብቅ ነገር ለኔ ለምን ይደበቅብኛል? ማንኛውስ ነገር ለምን ይደበቅብኛል? ለኔ ልጅ ተይ ተይ፣ ተመለሺ።
ተይ፣ እንዲህ አይደለም፣ እንደዚህ አይደለም። እውነቴን ነው ብያለሁ፣ እኔ ብያለሁ። አሁን ላስቀይማቸው ፈልጌ ቤተሰብ መጥተው እኔ አይ የሆነ ነገር ይካፈል፣ እቃ ይካፈል፣ የሆነ ነገር ይካፈል እንዴ እኔ ጎመንና ድንች የሚያካፍሉ መሰላቸው እንዴ? እንደው ቀለል እንደ ቀላል ነገር ቀለል አድርገው ልጅነት እኮ ነው፣ ልጅነት እኮ ነው እንጂ አሁን እቃ ይካፈል ይለኝ ነበር። ይሄ ትንሽ ህፃን ልጅ ይዘሽ መተሽ እሱ ምንም አያውቅ ልጅ ነው፣ ህፃን ልጅ ነው። ገና ፀጉሩ እንኳን በትክክል እንትን ራስነቱን እንትን ያላለ ልጅ ነው፣ ህፃን ልጅ ነው። እሱን አሁን የሚናገር ፋታ ከለከለኝ ልጁ። እኔ ምን ላድርግ አሁን? እኔ የዛኔ ተበሳጨሁ። ከማልናገር አልኩኝ፣ ከማልናገር ምን አይነት ሰው እንትን ይዛብኝ፣ ምን አይነት ልጅ ይዛብኝ፣ ህፃን ልጅ ይዛብኝ መጣች ብዬ ተቀየምኩ፣ ተሰማኝ። እኔ ትክክለኛ ናቸው እነሱም በእኔ ቦታ ቢሆኑ ትክክለኛ ናቸው። እነሱም በአንቺ ቦታ ቢሆኑ እኮ ትክክለኛ ናቸው። ትክክል አይደሉም አይደለም። እኔም ደግሞ ብዙ አልተናገረ አላስቀየምኳቸውም። በቃ እሺ፣ በቃ እናንተ ሂዱ፣ እኔ ምንም ችግር የለም ብዬ ነገሩ ያዝኩት። አሁን ማለት ነው የምልሽ አሁን እኔ አንቺ ልቆጣሽ ነኝ የኔ ልጅ ልቆጣሽ መርቄሻለሁ።
ሄደዋል ጋሽ ሄደዋል። የሉም። ደውዬለት ነበረ አቤል ጋር ሄደዋል።
ሄደዋል።
አዎ አሁን እኮ ጋሽ ያልገባ ነገር ምንድን ነው ያውቃል? እሷ ቤት ፈርታቸው እስከዛሬ ድረስ እነሱ ጋር ስለተቀመጠች ምን እላቸዋለሁ ብላ ፈርታ ነው እንጂ ውስጧ ላይ ምንም ነገር እንደሌለ አውቃለሁ።
ይገባታል።
ግን ሰው የሚላትና የሰውን ምክር ነው እየሰማች ያለው ማለት ነው። ስለዚህ እኔ ለትንሽ ጊዜ የሚሆን ለምንም እዚሁ ሆነሽ ልብስሽን ያምጡልሽና እነሱ እዚሁ ሁኚ ሩታ፣ ቢያንስ እዚሁ ለመቀመጥ ሞክሪ። እነሱን ፈርተሽ ወይንም ለነሱ ብለሽ ከሆነ ይሄን እያደረግሽ ያለሽው ደግሞ ቶሎ ብለሽ ከአእምሮሽ አስወጫቸው። ይሄንን ነው የምልሽ ማለት ነው። ሲቀጥል በዚህ ሰዓት ደግሞ ከኔ ጋር ብትሆኝ ነው የሚሻለሽ። ጋሼንም እንደዚህ አላድክመው። አንደኛ ስራ ትቶ ነው እዚህ የመጣው። ብዙ ስራ አለበት ህይወቱ።
አዎ
ቤት ውስጥ ያለውን ነገር በሙሉ ትቶ ነው የመጣው ማለት ነው። ቢያንስ ይህንን ነገር እንኳን ተረድተሽ እሺ ችግር የለውም እኔ ከፈለግሽ አትታረቂኝ፣ ግን እዚህ ቤት ውስጥ ኑሪ በቃ ችግር የለም። ያው እኔ እዛ አንዱ ክፍል ላይ ትንሹ ክፍል ላይ ሆነልሻለሁ፣ መኖር ትችያለሽ አንዱ ክፍል ላይ። እሺ በይኝ በእግዚአብሔር ሩታ።
ቆይ ልንገርህ፣ ላስረዳ።
እሺ በይኝ ሩታ፣ በእናትሽ ልለምንሽ።
እባክህን አታስጨንቀኝ። እሺ ተነስ
እኮ በቃ እሺ፣ አንድ እዚህ ሁኚ።
ለምን ታስጨንቀኛለህ?
እሺ በቃ በእናትሽ ሩታ
እኮ ተነስ። ተነስ። መነሳት ትችላለህ?
እችላለሁኝ። እኔ እኮ ስለምወድሽ ነው ሩታ።
እኮ ተነስ።
ትሆኛለሽ? በእናትሽ
ተነስ። እኔ ጉዴ ፈጣሪ።
እሺ በይኝ በቃ።
እሺ ተነስ።
እሺ በይኝና በቃ እሺ ከፈለግሽ እኔ አብረን አንደር፣ ችግር የለውም።
እኮ ተነስ።
ግን በቃ እዚህ አንድ ክፍል ውስጥ መኖር ትችያለሽ። እዚህ
እኔ እኮ መኖሪያ ቤት አልጠፋብኝም። የገባ አልመሰለኝም። አንተ
እኮ በቃ እሺ በይ ሩታ። እንዴ ጋሽዬንማ ያሳዘነችም የሁሉ ሰዓት ደክሞ የሁሉ ጊዜ በየሰዓቱ እየመጣ እንትን
አንተ ላይ እያስቸገርከው ያለኸው
እኮ በቃ ሁሉንም
አንተ ማስተካከል የምትችለውን ነገር፣ አንተ መስራት የምትችለውን ነገር
ዛሬ እኔና አንቺ እኮ ብንጣላ ሁሉም ሰው ደስተኛ ነው እንጂ የሚሆነው በእኔና አንቺ መጣላት የሚያዘን ሰው የለም። እሺ በይ በቃ
እኮ እሺ ተነስ።
እኮ እነሳለሁኝ፣ ችግር የለውም። እኮ የእኔ መነሳት አይደለም ሩታ እኮ እሺ በይኝ እሺ በይኝ።
እኮ ተነስ።
እንዴ እኔ እኮ ስለምወድሽ ነው በዚህ ልክ እየጨቀጨኩሽ ያለሁት። ለአንቺ ቦታ ባይኖረኝ ኖሮ እኮ ሁሉ ነገር እንትን አልልሽም ነበር። ስለዚህ እሺ በይኝ በቃ ሩታ፣ እግዚአብሔር እዚህ ሁኚ፣ እዚሁ ኑሪ በቃ። ልብስም ከፈለግሽ አይምጣ በቃ ሌላ እንገዛለን፣ ሌላ ልብስ እንገዛለን፣ ችግር የለውም።
ይኸውልህ እኔ እኮ ከዚህ በፊት እኮ ነግሬሃለሁ
እኮ በቃ ምክንያት አያስፈልግም ሩታ። በቃ እኔ አሁን ላይ ሁሉም ሰው እኔና አንቺን ለማጣላት ነው እየጣረ ያለው። አውቀው ነው ለአንቺ ልጅ አለው ብለው የመጡት እኔና አንቺን ለማለያየት ነው። ታውቂያለሽ እኔ ልጅ እንደሌለኝ ውስጥሽም ያምናል። ይሄ ነገር ደግሞ ለአንቺ ጥያቄም ሊፈጥርብሽ እንደማይገባ ታውቂያለሽ። እንዴ የትኛው ከማን የወለድኩት ልጅ ነው ልጅ አለው ደግሞ ብለው እንደዛ ሲመጡ ያመንሻቸው አንቺ ራስሽ። እንዴ ሁሉ ነገር እንዴት አይገባሽም? ሁሉም ሰው እኮ አንቺ ላይ እያሴረብሽ ነው ያለው። እንዴ
ላስረዳክ፣ በቃ የሁሉንም ነገር ተወው። እኔ እቤት ውስጥ እንኳን መጥቼ እየደባል ኑሮ መኖር አልፈልግም። አልገባህም? አሁን
እስኪ ታስረዳን እስኪ ቶ አብርሽ እስኪ
እኔ ምንም
ገብቶኛል። አሁን እስኪ ትተንፈስ፣ እሷም ደግሞ ትተንፈስልን። እየተነፈሰች እየተነፈሰች ሲመጣ ጥሩ ይሆናል፣ ጥሩ ይሆናል። በቃ አታፍናት፣ በቃ ጥሩ ይሆናል። ግን አሁን ችግርሽን የሚችል እሱ ነው።
ችግሩ የምትቺ አንቺ ነሽ። ግን እነዚህ ሁሉ የከበበሽን ብዬሻለሁ ቅድም፣ የከበበ ሁሉ ችግር ለአንድ ቀን አይመጣም፣ የአንድ ቀን አይመጣም። የፈለገ ወንድም የፈለገ ምን የፈለገ ቤተሰብ በቃ አንዴ ገብታችሁበታል። ሁለታችሁ የሁለታችሁ ችግር ተነካክታችሁ መቻል ነው ያለባችሁ ብዬ ያለው ባለፈ ቪዲዮ የተናገርኩት ነገር የሰው ወሬ አትስሚ፣ የሰው ወሬ አትስማ። ልጅ አለ ዞሮ አሁን ደግሞ በቅርቡ የምሰማው ልጅ አለው። እኔ ግራ ገብቶ እሺ ምን የማላውቀው ልጅ ብዬ ገርሞኛል። ተገርሜ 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 እኔ በጣም
ይሄንን እኮ ውስጥሽ የሚያውቀዋሉ። እኔ ሰው እንደዚህ ሲያወራ እውነት እንዳልሆነ እኮ ታውቂዋለሽ። ለምንድን ነው የምታምኚው ስለዚህ ተይው በቃ የሰውን ወሬ ሁሉንም ነገር ተይውና ወደ ቀድሟችን ብንመለስ የተሻለ የሚሆነው።
እንዴ?
እኔንም ተስፋ አታስቆርጭኝ። እኔ በነገሮች ተስፋ እየቆረጥኩ ነው ያለሁት። አሁን አሁን ሁሉ ነገር እየመረረኝ ነው ያለው፣ እየታመምኩኝ ነው ያለሁት፣ እየደበረኝ ነው ያለሁት፣ እንቅልፌን እያጣሁ ነው ያለሁት። ማታ ማታ በስነ ስርዓት እንቅልፍ እየተኛሁ አይደለም። ብዙ ጭንቀት ነው የያዘኝ።
ጋሽዬንም ድካሙን ገና ነው አይደል አንተ?
እሺ በቃ አሁንም ልረዳው፣ ተይው በቃ ሁሉንም ነገር ሩታ።
አሁን ከአሁን በኋላ የሚመጣው ከአሁን በኋላ የሚመጣው ነገሩ እኔ ኃላፊነት ወስዳለሁ ሙሉ ለሙሉ። እሱም ኃላፊነት ወስዳለሁ፣ አንቺም ኃላፊነት ወስዳለሁ። እኔ ወስዳለሁ። አሁን ለአሁኑ ኃላፊነት ለወረኛውም ሄጄ አፋጥጣለሁ። ምንድን ምን አይተሃል ነበርክ አንተ እንዲህ ሲሆን ነበርክ። አሁን ወደ እኔ ማፋጠጥ ልመጣ ነኝ። በቃ ጨርሻለሁ። ወደ ማፋጠጥ ልመጣ ነኝ። አብሬ እንዲህ እንዲህ ነበርክ አንተ አይተሃል፣ የዛኔ ነበርክ። ላፋጥጥ ነኝ አሁን በወሬ በወሬ አሁን ምንም የማለባብሰው ነገር የለም። አሁን ከአሁን በኋላ ያለው እኔ ሙሉ ለሙሉ ኃላፊትና ሁለታችሁ ኃላፊትና እሸከማለሁ ወስዳለሁ ብዬ እግዚአብሔር ይረዳኛል። በቃ እኔ ያለሁ በቃ አሁን እኔ ያለሁ ከእግዚአብሔር ጋር እኔ ያለሁ በቃ እናንተ አንድ የምትሆኑበት መንገድ ብቻ ፍጠሩልን። የውጭ ንፋስ ዞር በል በሉት፣ ዞር በል አንፈልግም፣ የነፈሰው ይንፈስ፣ ዞር በል በሉና ኑ ጠላትን አሳፍሩ፣ አሳፍሩት፣ አሳፍሩት። ይፈር ፍር ብሎ ይፈር። በቃ ወይኔ ብሎ ይደንግጥ። በቃ ወይኔ ያ አመለጠችኝ አመለጠኝ ብሎ በቃ
እንድታወሪ የምትፈልጊው ነገር ካለ በጋሽ ፊት አውሪ። አሁንም ግልጽ ያልሆነልሽ ነገር ካለ፣ ውስጥሽ ላይ ጥያቄ የፈጠረብሽ ነገር ካለ፣ ምናልባት እኔ የማላውቀው ነገርም ካለ፣ ሰዎች የዋሹሽም ነገሮች ካሉ፣ ይሄንን ነገር ብለው ስለኔ የነገሩሽም ነገር ካለ ግልጽ አድርገሽ ተናገሪ። በቃ ከዚህ በኋላ እኔ ህይወት እየከበደኝ ነው ያለው። ከዚህ በላይ እኔ መቋቋም አልችልም። ሁሉ ነገር እያስጠላኝ ነው ያለው። ተስፋ እየቆረጥኩኝ ነው ያለው። እየደበረኝ ነው ያለው። ስለዚህ ቶሎ ብለሽ ያለውን ነገር እንትን በይ ሩታ። እኔ እንዲከፋኝ ማትፈልጊ ከሆነ ማለት ነው።
እኔ ሁሉም ነገር በቃ እኔ ነግሬሃለሁ። ከዚህ በኋላ ምንም መስተካከል የሚችል ነገር የለም። ይቅርታ አድርግልኝ።
እሺ በቃ ተይው፣ አይስተካከል ሁሉም ነገር ተይው፣ እዚህ ኑሪ። እሺ በቃ ኑሪ፣ በቃ እዚሁ ችግር የለውም።
እኔ ይኸውልህ እዚህ ቤት ውስጥ መጥቶ ምናምን ወይ ቤት አጥቼ ምናምን የመኖር ችግር የለብኝም። ጋሼ ምንም ቢሆን እኮ አንተ ብታጠፋ አይጥልህም አይደለ? ወልዶሃል፣ ልጁ ነህ። ስለዚህ እኔም ቤተሰብ አለኝ፣ አይጥሉኝም። ነገር ግን እኔ አሁንም እነሱን ተማምኜ ምናምን እንደዚህ ይፈጠራል ምናምን ብዬ ሳይሆን በቃ ነገሮችን በራሴ መንገድ solve ማድረግ challenge ኦችን ማለፍ እችላለሁኝ። ምንም የሚከብደኝ ነገር የለም። ሲቀጥል ደግሞ አንተ ነገሮችን እኔ እንጃ በምን አይነት መንገድ እየተረዳቸው እንደሆነ አላውቅም። እኔ እዚህ የምመጣው ለደባልነት ኑሮ ነው።
እሺ
እኮ እኔ ከኔ ጋር ችግር የለውም እኮ ከኔ ጋር መታረቁን ምንም ከማትፈልጊ ከሆነ በቃ ምን ችግር አለው?
እኮ እኔ ቤት አጣሁ፣ እኔ ቤት አጣሁኝ ብያለሁ።
ቤት አጣሽም አላልኩሽም። በቃ እንኑር በቃ እሺ አብረን
እኮ። ስለዚህ መጥቼ እዚህ አንተ እዛ ክፍል እኔ እዚህ ክፍል ምናምን ገና understand አላደረገውም ነገሩ።
እሺ አንድ ላይ እንሁን እኮ ስልሽ ላደርግ እንዴ በሁሉም ነገር እንትን አልሽብኝ እኮ።
እኔ ተጭኜሽ አውቃለሁ። ከዚህ በፊት
አሁንም እኮ እምቢ ስላልሽኝ ነው እኔ ምን ላድርግ እንጂ። እሺ አብረን እንኑር፣ እኔ ደስ ነው የሚለኝ። በቃ ነው ሁሉ ነገር ፍቺ፣ ሰላም እንፍጠር። እሺ ደስ ይለኛል። አይ የምትይ ከሆነ ግን እዛ ከምትኖሪ እዚሁ ቤት ውስጥ ኑሪ ነው ያልኩሽ። ሌላ ምንም አማርኛ እኮ አላወራሁኝም። ግልጽ እኮ ነው እያወራ ያለሁት ነገር አይደለ እንዴ? እንዴ ሩታ በእናትሽ አታስጨንቂኝ። ጋሽዬንም እያስጨነቅነው ነው ያለነው።
አንተ ማስተካከል የምችለውን ነገር ሁሉ ጊዜ ጋሼ ጋር እየሮጥ ጋሼን አታስቸግረው። ህፃን ልጅ አይደለህም። በቃ እንዴ
እሺ እኔን አታከብሪ፣ ጋሼን አታከብሪ።
እኔ ጋሼን አላከበርኩም አላልኩም።
እና ታዲያ በቃ ይሄ ቁጭ ብሎ እኮ እያወራሽ
ነው። እሺ አንድ ነገር ልንገርህ፣ አንድ ነገር ላስረዳ። ሁሌ ችግር በተፈጠረ ቁጥር ጋሼን አንጠልጥለህ መምጣት አለብህ። ለምን ለእሳቸው ስለምን አንተ
በቃ ባለው ነገር ቪዲዮ አይቶ ነው የመጣው። መታመሜን ሲያውቅ ነው የመጣው። እኔ አይደለሁም የጠራሁት። ይኸው እንደ ድንገት እንደመጣ እኮ ጋሼ ራሱ ይናገራል። በድንገት ነው የመጣው።
ማለት እኔ እንጃ አላውቅም።
ለምን አታስብም? እንዴ አንዳንዴ አገናዝብ እንጂ ሁልጊዜ ችግርህን ሰው እንዲፈታልህ አትጠብቅ።
እኔ ልጅ እንዲህ ተጭኜሽ አውቃለሁ። እንዲህ ተጭኜሽ እኔ በአንቺ ነገር ላይ እኮ ዞር በይ ብዬ ተጭኜሽ አላውቅም። ለምን አንቺ በፈለግሽው በቃ ይሁን ብዬ ልበል እንጂ አሁን ዛሬ ነው እኔ ልጫንሽ ፈለግኩሽ። እኔ ልጅ በቃ ዛሬ ነው ተጫንኩሽ። ዛሬ ትክክለኛ በትክክለኛ እንደምጫንሽ ነው ተጭኜሻለሁ። ሌላ እንትን ስትይ።